ሰላም ቤተሰብ፣ እንኳን ደህና መጣችሁ። በዛሬው ቆይታችን ከዓለም ዙሪያ የተውጣጡ በጣም እንግዳ የሆኑ ያልተጠበቁ ህጎችን እንዳስሳለን። እነዚህ ህጎች አፍዎን በእጆ የሚያስጨብጡ፣ እንዲህም አለ እንዲህ የሚያስብሉ ናቸው። አስቡት፣ ማስቲካ ስላኘካችሁ ብቻ $1000 ስትቀጡ፣ የመኪናው ጋዝ ስላለቀ ብቻ ከባድ ቅጣት ስትቀጡ፣ ቀልድ ይመስላላ? ግን እነዚህ ህጎች ባሉበት ሀገር ለብዙ ጊዜ ጥቅም ላይ የዋሉ እውነተኛ ህጎች ናቸው እና ስለ እያንዳንዱ ሀገር ባህልና እሴቶች ብዙ ያሳያሉ። በዛሬው ቆይታችን እነኚህ ህጎች የትኛው ሀገር ላይ እንደሚተገበሩ እናያለን። Like፣ subscribe፣ share እያደረጉ አብረውን ይቆዩ። የመጀመሪያዋ ሲንጋፖር ነች። በደቡብ ምስራቅ እስያ የምትገኘዋ ትንሽ ሀገር ግን እጅግ በጣም ዘመናዊ ከተማ ያላት ጽድት ያለች ሀገር። የሲንጋፖር መንግስት እንደ አውሮፓውያን አቆጣጠር በ1992 ማስቲካ መሸጥና ማስመጣት የሚከለክል ህግ አወጣ። ለምን ብትሉ ለጽዳት ካላቸው ልዩ ጥንቃቄ የተነሳ። ይሄ ህግ ከመውጣቱ በፊት የሀገሬው ሰዎች በየቦታው ማለትም በየወንበሩ፣ በየግድግዳው፣ በየመንገዱ ላይ የበሉትን ማስቲካ ስለሚያጣብቁ ነበር። ይህን ማጽዳቱ ብዙ ወጪ የሚጠይቅና ብዙ ጊዜ የሚወስድ ነበር። ስለዚህ ሲንጋፖር በቀጥታ አግዳ እርምጃ ለመውሰድ ወሰነች። እንደ ኒኮቲን ያሉ በሐኪም የሚታዘዙ ልዩ የማስቲካ አይነቶች ብቻ ሲቀሩ አንዲት ማስቲካ ማኘክ ከባድ ቅጣት ያስቀጣል። ያለ ሐኪም ፍቃድ በአደባባይ ማስቲካ ሲያኝኩ ወይም ሲሸጡ ከተያዙ $1000 ወይም ከዚያ በላይ የሆነ ከፍተኛ የገንዘብ ቅጣት ሊጠብቃችሁ ይችላል። ይህ ህግ ከተማቸውን ንጹህ ለማድረግ የታሰበ የሲንጋፖር ጥብቅ የህዝብ ፖሊሲዎች ውስጥ አንዱ አካል ነው። ይህ ልዩ ህግ የሲንጋፖርን ህዝብ ንጽህናና ስርዓት ያንጸባርቃል። ይህ ህግ ሲንጋፖር ንጹህ እንዲሁም የተደራጀች የመሆኗ ምክንያት እንዲሁም በዓለም ዙሪያ ባሉ ሰዎች በጣም ከተወደደችበትና ከተደነቀችበት ምክንያት ውስጥ ይመደባል። በመቀጠል የፍጥነት ገደብ የሌላቸው ክፍሎች ስላሉት ታዋቂው የጀርመን ፈጣን መንገድ እንይ። ልክ እንደ ሲንጋፖር ሁሉ አስገራሚ ህግ ጀርመንም አለ። ይህም በዚህ ፈጣን መንገድ ላይ እየነዳችሁ ድንገት የመኪናችሁ ነዳጅ አልቆ መኪናችሁ ቢቆም በህግ የምትቀጡ መሆኑ ነው። የመኪናችሁ ጎማ ሳይበላሽ ወይም አደጋ ሳይደርስባችሁ ድንገት ብትቆሙ በጀርመን የትራንስፖርት ህግ ከ70 እስከ 100 ዩሮ ትቀጣላችሁ። አንዳንዴም መንጃ ፈቃዳችሁ እስከ መነጠቅ ይደርሳል። መቀጣት ካልፈለጉ እዛ ሀገር ያሉ ሰዎች በጀርመን ፈጣን መንገዶች ላይ መኪናቸውን ከማሽከርከራቸው በፊት ነዳጅ መሙላት የውዴታ ግዴታቸው ነው። ይህ ህግ ጀርመን ለመንገድ ደህንነትና ቅልጥፍና ያላትን ቁርጠኝነት ያሳያል። በተጨማሪም ደህንነቱ የተጠበቀና ኃላፊነት የሚሰማው አሽከርካሪ እንዲፈጠር ያደረገ ነው። የዛሬ መጨረሻ ማረፊያችን ስዊዘርላንድ ናት። በአስደናቂ ተራሮች፣ በጣፋጭ ቸኮሌቷና ጸጥ ባለ ሰዓቷ ታዋቂ የሆነች ሀገር። በስዊዘርላንድ ውስጥ ብዙውን ጊዜ ከማታ 4 ሰዓት ጀምሮ እስከ ጧት 1 ሰዓት ድረስ የሚቆይ ጥብቅ የሆነ የጸጥታ ሰዓት ህግ አለ። በእነዚህ ሰዓት እንደ ቫኪዩም ማድረግ፣ ቲቪ ማየት ወይም በአንዳንድ አካባቢዎች መጸዳጃ ቤቶችን ማጠብ ያሉ ከፍተኛ ድምፅ የሚያሰሙ ተግባራት በጥብቅ የተከለከሉ ናቸው። የስዊዘርላንድ የጸጥታ የሰዓት ህጎች ሰላምን ለመጠበቅና ለጎረቤቶች አክብሮት ለማሳየት የወጡ ናቸው። እነዚህን ደንቦች መጣስ ወይ ወደ ቅጣት ወይም ከባለስልጣናት ማስጠንቀቂያ ሊያሰጥ ይችላል። አከራዮች እነዚህን ደንቦች በጋራ ህንፃዎች ውስጥ ማስፈጸም ግዴታቸው ነው። እነዚህ ጸጥ ያሉ ሰዓቶች የጫጫታ ማስወገጃ ህጎች ብቻ አይደሉም፣ የስዊዘርላንድን የጋራ መከባበርና ቤተሰባዊነት እሴቶችን ያንጸባርቃሉ። የስዊዘርላንድ ሰዎች ሰላማዊ አካባቢያቸውን ከፍ አድርገው ይመለከቱታል። እናም የማህበረሰባቸውን የኑሮ ጥራት ለመጠበቅ ይጠነቀቃሉ። በዛሬ ቆይታ በሲንጋፖር፣ በጀርመንና በስዊዘርላንድ የሚተገበሩ አስገራሚ ህጎችን አየን። እነዚህ ህጎች ከጀርባቸው ወሳኝ ምክንያት ያላቸው ናቸው። በተጨማሪም እነዚህ ህጎች በህዝብ ንጽህና ላይ ከማተኮር ጀምሮ እስከ ደህንነት እና ጎረቤት መከባበር ጥግ ድረስ የእያንዳንዱን ሀገር ባህል ልዩ ገጽታዎች ያንጸባርቃሉ። ከእነዚህ ህጎች ውስጥ የትኛውን መከተል በጣም ከባድ ነው ብላችሁ ታስባላችሁ? እንደዚህ ያለ ህግ አጋጥሟችሁ ያውቃል? ሀሳባችሁን comment ስር ውስጥ ያካፍሉ።
Subscribe ማድረጋችሁንም አይዘንጉ። ለቆይታችሁ እናመሰግናለን።